ይህን መጽሐፍ ማንበብ አንድ ስለ መብት፣ ሁለት ስለ ግዴታ፣ ሶስት ከሁለቱም ደግሞ አለፍ ከፍ ባለ ሁኔታ በህይወት መንገድ ላይ ድንገት ወይ ምናልባት ሊገጥሙ ስለሚችሉ ነገሮች አስተውሎት እንዲኖረን ያደረገን ይመስለኛል። ካሴ መልካም እንደ ስሙ ሁሉ መልካም ካደረገው ነገር መካከል ከውሎና ከስራው በትምህርት ካዳበረውና በስራ ልምድ ከታዘበው ላይ ካተኮረበት ተነስቶ መጻፉ ሲሆን ለዛና ውበትን ያልተንዛዛ ቃላቶችንና መገለጥ ያለበትን እውነት መርጦ የያዘ በመሆኑ አንባቢያን ካለማንበብ እንዲታደገው አድርጎ ጽፏልና ያነቡት ዘንድ ስምዓ መጽሐፍ ነኝ ብሎ ከመጽሐፉ ጀርባ የጻፈው ገጣሚ ደራሲና ባለቅኔ ኤፍሬም ስዩም ሲሆን እሱን ተከትሎም ደራሲ፣ ጠበቃ፣ የህግ አማካሪና መምህር የሆኑት አብርሃም ዮሐንስም ከመጽሐፉ ጀርባ ሀሳባቸውን አስፍሯል። ጸጌ።
አዎ እንግዲህ የችሎት ወጎች ይሰኛል የዛሬው የመጽሐፍ እንግዳችን ይዞልን የመጣው የመጽሐፍ ርዕስ ነው። እንግዲህ ይህንን ስናስብ ርዕሱ ብቻ በጣም ብዙ ታሪኮችን ይነግረናል። የእያንዳንዳችንን ቤት የሚያንኳኳ ብዙ ታሪኮችን የያዘ መጽሐፍ ነውና ይህንን መጽሐፍ ደራሲው ካሴ መልካም ዘውዴ እዚህ አጠገባችን ስላለ ቆመን እንቀበለው።
መልካም። እሺ፣ እናመሰግናለን። አረፍ በሉ። መልካም አቶ ካሴ መልካም ዘውዴ፣ እንግዲህ ካሴ መልካም ዘውዴ የዚህ መጽሐፍ ደራሲ ነው ብለናል። ግን የሙያ ስም የሙያ መጠሪያ ይኖራልና በቅድሚያ እርስዎን እንተዋወቅ። አንተም አንቱም ለማለት የሙያው ስያሜ ምናልባት ወደዚያ የሚያመራን ስለሆነ።
እሺ፣ ስሜ ካሴ መልካም ይባላል። የህግ ባለሙያ ነኝ። እንግዲህ በሙያ አሁን በዳኝነት እያገለገልኩ ነው ያለሁት። መጽሐፉንም የጻፍኩት ችሎት ከታዘብኩት ነውና ግን ስናወራ ችሎት ስላልሆነ አንተ እናንቱ በሚል ሳይሆን አንተ በሚል
መልካም፣
ችሎት ስላልሆነ
ብናወራ የተሻለ ነው የሚሆነው።
ችሎት ስላልሆነ እናመሰግናለን። ይህን ፈቃድ ካገኘ።
እንግዲህ ስላንተ የስራ ጉዞ ለማወቅ ምን ያህል አመት በዚህ ሙያ ላይ?
በዳኝነት እንደ 11 ዓመት አገልግያለሁኝ። በዚህ በዳኝነት ሙያ ስቆይ ይሄ አራተኛ መጽሐፌ ነው።
አራተኛ።
ከአሁን በፊት አንድ ሶስት የህግ መጽሐፎችን አሳትሜያለሁ። የውርስ ህግ ከስነ ስርዓት ህግ ጋር ተያይዞ አንድ የመጀመሪያ ደረጃ መቃወሚያና እግድን በተመለከተ አንድ ሶስት መጽሐፎችን አሳትሜያለሁ። ይሄኛው አራተኛ መጽሐፌ ነው። ይህን አራተኛው መጽሐፌን የጻፍኩት ከህግ ባለሙያ ውጭ ላለው ማንኛውም ሰው ፍትህንና ፍርድ ቤት በህግ አግባብ እንዴት እንደሚታዩ በወግ መልክ ቢታይ የተሻለ ነው በሚል ነው።
ጉዳዩ ሲገጥመን ብቻ ይመስለኛል ወደ ህግ አካባቢ የምንሄደው ወይ ጉዳዩን የምናጠናው ወይ የምናየው። እንዲሁ በደምሳሳው ስናየው ህግና ማህበረሰቡ ምን ያህል ይተዋወቃሉ?
ምን ያህል ይተዋወቃሉ?
አዎ።
ህግ ለአንድ ማህበረሰብ አጠቃላይ በስርዓት ለመኖር ስርዓት ያለው መስተጋብር ለመፍጠር መሰረት ነው። እንግዲህ ከህገ መንግስት ጀምሮ ወደ ታች መመሪያ እስከምንለው ድረስ ያሉት በሙሉ እንግዲህ አጠቃላይ በህይወት መኖርን ጨምሮ እና ሌሎችን ንብረት የማፍራትን አጠቃላይ እንቅስቃሴዎቻችን የንግድ ስራዎቻችንም ሆነ የሚመሩት በህግና በህግ ብቻ ነው። ከህግ ውጭ ከሆነ ስርዓት አልበኝነት ይነግሳል፣ የጉልበታሞች ብቻ ይሆናል እና እሱን ለመግታትና ስርዓትን እና በስርዓት መስተጋብር ለማስሄድ ታስቦ ነው ህግ የወጣው። ከላይም ከፈጣሪም ዘንድ ሲሰጥም በዛ አግባብ ነው። ግን ስንቶቻችን እንተዋወቃለን የሚለው ነው ዋናው መሰረቱ። አሁን ህጉ የሚተገበርበት ወይም ደግሞ ህጉ የሚያርፍበት አብዛኛው ማህበረሰብ ያውቀዋል ወይ የሚለው እሱ እንግዲህ ቅድም የሆነ እንዳለው አብዛኛው ሰው ጉዳዩ ችግሩ ሲገጥመው ነው ለጠበቃ የሚያማክረው፣ ወደ ክስም የሚሄደው ወይም ደግሞ ሲከሰስ ነው መልስ ይዞ የሚሄደው እና ሁሉንም ማወቅ አይቻልም። ሳይንስም ስለሆነ ለእያንዳንዱ ማህበረሰብ በጥልቀት እንዲያውቅ አይጠበቅበትም። ግን የሚያደርጋቸውን ድርጊቶች እስከሚችለው የሚያውቃቸውን ብቻ ማወቅ ይጠበቅበታል። ግን ከዛ በዘለለ ደግሞ የህግ ባለሙያዎች ወይም አማካሪዎች አሉ። ነገሮችን ከመፈጸማችን በፊት የምናውቃቸው ካሉ በራሳችን ማወቅ ነው፣ በማንበብ በመስማት ልናውቅ እንችላለን። ከዛ በዘለለ ግን የህግ ባለሙያ በማማከር ብናደርግ ነገሩ ሳይገጥመን ቅድመ መከላከል እናደርጋለን።
ወደ መጽሐፉ እንሂድ። እንግዲህ የችሎት ወጎች የችሎት ታሪኮች በጣም ብዙ እንደሆኑ ይሰማናል። አንዳንድ ሰዎች አሉ እንደው የሰውን ታሪክ ለመስማት ብለው ራሱ ወደ ፍርድ ቤት የሚሄዱ ሰዎች አሉ፣ ቁጭ ብሎ ለመስማት ማለት ነው። ምክንያቱም በጣም ብዙ ታሪኮች ነው የምንሰማው። ከሀቅና ሕግ እንጀምር እስኪ።
እንግዲህ ሀቅና ህግ በመርህ ደረጃ የአንድ ሳንቲም ሁለት ገጽታ መሆን አለባቸው። ሰዎች ሀቅ አላቸው፣ እውነት አላቸው። ያን በማስረጃ ካስደገፉ መብታቸውን፣ ፍትሃቸውን በህግ አግባብ ማግኘት አለባቸው። ይሄ መርህ ነው። ሆኖም ግን አንዳንዴ ሀቅና ህግ የሚጣረሱበት ወይም ደግሞ ህግ ሀቅን ህቅ የሚያደርግበት ወይም የሚገልበት አጋጣሚ ይፈጠራል። ለምሳሌ በህግ ቋንቋ ይርጋ የሚባል አለ። ይርጋ በተወሰነ ጊዜ ገደብ ውስጥ መብትክን ካልጠየቅ መብትክን ታጣለህ የሚል የህግ መርህ ነው። ይህ መርህ ዓለም አቀፍ ነው። በየትኛውም ዓለም ውስጥ ያለ ዓለም አቀፍ መርህ ነው እና ለምሳሌ አንዱ ወራሽ ሁለት ወንድማማቾች የአንድ ሟች ልጆች አንዱ የውርስ ሀብቱን በ3 ዓመት ውስጥ ካልጠየቀ አንደኛው ልጅ ብቻ ከያዘው ያልያዘው ሰው መብቱን ያጣል። ያኔ ከ3 ዓመት በኋላ ቢጠይቅ አይ በይርጋ ታግድሃል ይባላል። እንዴ ልጅ እኮ ነኝ። አይ ልጅነት አልተካደም፣ ግን በተቀመጠው ጊዜ ውስጥ ስላልጠየቅ አንተ ንብረቱ አያስፈልግህም እና አይመለከትም ተብሎ ይከለከላል። ይሄኔ ልጅ መሆኑን ንብረት ይገባው የነበረ መሆኑን አይካድም፣ ግን ህግ ራሱ በተቀመጠው ጊዜ ውስጥ ከለከለው ማለት ነው። እና እዚህ ላይ ሀቁን ህጉ ምን ያደርገዋል? ይገለዋል ማለት ነው። እና አንዳንዴ ሀቅና ህግ በዚህ አግባብ ይጣረዛሉ። ለምሳሌ ብድር እንውሰድ። የብድሩን ብንወስድ አሁን ለምሳሌ አንድ ሰው 1 ሚሊዮን ብር ለሕክምና አበደረው፣ በቃል በጽሁፍ ሳያደርግ፣ በቃ ጎረቤታማ ናቸው ይተማመናሉ። 1 ሚሊዮን ብር አበድረውና ሄደ ታክሞ መጣ። ብድር መልስልኝ በሰው ምስክር መካከል ነው የሰጠው ሲለው አይ እኔ አልተበደርኩም አለ። ካደ። አይ ምስክር አለኝ አለ። ሶስት ምስክር እዛም በላይ ሊኖረው ይችላል። አይ እኔ ከአንተ አልተበደርኩም አለ። ፍርድ ቤት ከሶም ይህንን ማስመለስ አይቻልም። ምክንያቱም በህጉ መሰረት የብድር ውል ከ500 ብር በላይ ከሆነ በኢትዮጵያ ህግ መሰረት በጽሁፍና በጽሁፍ ብቻ መሆን ነው ያለበት።
አዎ በህግ መሆን
ስለዚህ
ብዙ አለብሽ ማለት ነው።
አለበት።
አዎ
እንፈራረም ሳንፈራረም የተበዳደርነው ብዙ አለ።
አይ ያበደርኩት አለ ከ500 በላይ ማስፈረም ነበረብኝ ማለት ነው።
እና አሁን ይሄ ፍርድ ቤት ክስ ታቀርባለህ።
እሺ
መጥቶ አይ እኔ አልተበደርኩም ቃለ መሃላ እፈጽማለሁ ብሎ አልተበደርኩም ብሎ ቃለ መሃላ ይፈጽማል። ከዛ ፍርድ ቤቱ ምንም አያደርግም፣ መዝጋት ብቻ ነው። ስለዚህ አሁን እዚህ ላይ ህጉ ራሱ ሀቁን እየካደው ነው። Actually እንደዚህ አይነት ህጎች ሲደነገጉ የራሳቸው ከህግ ፍልስፍና በስተጀርባ የሚቀመጡ ጉዳዮች አሉ። ዙሮ ዙሮ ምክንያቶችን ቢኖሩት እውነታውን ከመግደሉ አይዘልም ነው የመጽሐፉ ምልከታ እሱ ነው።
አቶ ካሴ እንግዲህ ሌሎች ሀሳቦችንም እናነሳለን። በዚሁ መጽሐፍ ላይ ተንበርክኮ ልጅና ወላጅን ለማስታረቅ የሞከረው ዳኛ በሚል ቆንጥሮ ገጠመኝ አለ። እሱ እንደው ለተመልካችን ብናጋራ ሸጋ ይመስለኛል። በጥሩ ሁኔታ ነው ያነሱት እዚህ።
አዎ እንግዲህ እዚህ መጽሐፉ ላይ የተነሳው እውነተኛ ታሪክ ነው እና በጣም ክርክሮች ከልጅ ጋር የተያያዘ የሚነሱት ምንድን ነው? 18 ዓመት ከሞላው በኋላ ስራ ከያዘ በኋላ በሱስ ይጠቃል እና ስራውን ያቋርጣል። ሱስ ደግሞ መነጫነጭን፣ መሳደብን ምናምን ያስከትላል እና ወላጆች በጣም ይቸግራሉ እና ከቤት ይውጣልኝ የሁከት ይወገድልኝ ክስ ይመጣል።
ሁከት ይወገድልኝ ክስ
አዎ ሁከት ይወገድልኝ ማለት በቃ ይሄ ረብሻው ይቁምልኝ ማለት ነው።
በሆነ በድራማ ውስጥ እናውቀዋለን መሰለኝ። ሁከት ይወገድልኝ።
እና እሱ ይመጣል።
ሁከት ይወገድ።
ልጁ ተጠራ፣ መጥሪያ ከፍርድ ቤት ደረሰው መጣ። ከዛ ችሎት መልስ ቢሮ ተዘግቶ ይሄ እንደ ቤተሰብ ገመናቸው እንዲያወጣ ይወራል እና ታረቁ ይላል ዳኛው። ታረቁ ሲላቸው አዎ ሽማግሌም ይዘን ለመታረቅ ሞከረን ነበር፣ ተንበርከከ ይቅርታ ጠይቅና ታረቅ ተብሎ ነበር፣ ግን እሱ አልንበረከክም አለ ነው እናት የምትለው። አባትም ይሄን ይደግማሉና እናትና አባት ናቸው ከሳሾች ልጁ እንዲወጣ። አይ አልታረቅም፣ መታረቅ የፋራ ነው የአራዶች አይደለም ነው እሱ፣ በአራዳ ሙድ አንንበረከክም ነው ልጁ የሚለው። እና እንዴ ዳኛው ይገርመዋል። እንዴት ይሄ በጣም ተራ ነገር እኮ ነው ይለዋል። አይ እኔ አልንበረከክም ይላል። ከዛ ዳኛው እናት እኮ እኛን ለመውለድ ተንበርክካ ስንት ሰዓት ታምጣለች፣ በጣም ቀላል ነገር ነው እናትን ያክል ብሎ ተንበርኮ ያሳየዋል ዳኛው ማለት ነው። ከዛ ወላጆች ይገርማቸውና በቃ ባክህ ተነስ ነው ዳኛውን የሚሉት፣ ባክህ ስለ ፈጣሪ ተነስ። ተቀምጦ ነበርና ልጁ አይነሳም፣ ጭራሽም ምንም አልመሰለውም። እና መጨረሻ ይወጣሉ፣ ይሄዳሉ፣ ፍርዱ ይሰጣል፣ ከቤት እንዲወጣ ይደረጋል። ጊዜ ተሰጥቶ መዝገቡ በቀጠሮ ተሰጠው እድለኞች ነበሩ ወላጆቹ። ልጁም ታክሞ ዳነ፣ ወደ ስራውም ተመለሰ። ግን መጀመሪያ ዳኛው ተንበርኮ ባያስታርቃቸው መጨረሻ ላይ ግን ውጤቱ ልጁን አስተምሮ ተመልሶላቸው አሪፍ ህይወት መርተዋልና እንዲህ አይነት አጋጣሚዎች አሉና መጽሐፉን የጻፍኩት ምንድን ነው፣ እንዲህ አይነት ዳኞችም በዛ አግባብ ህዝቡን ያገለግላሉ።
እንግዲህ የችሎት ወጎች መጽሐፍ በተለያዩ ርዕሶች ስር የያዛቸው ወጎች አሉ። እውነተኛ ታሪክ ነው። ምናልባት ዳኞችን ያስጨነቀ የሞት ፍርድ የሚል አለና እስኪ እሱን ብናነሳው ምንድን ነው ዳኞችን ያስጨነቀ የሞት ፍርድ?
አዎ፣ ይህንን ታሪክ ያየሁት ምንድን ነው፣ ክፍለ ሀገር ጠበቃ ሁኜ ሰራ ነበርና የመንግስት ጠበቃ ትክክለኛ ስሙ ተከላካይ ጠበቃ ነው የሚባለው እና እዛ ላይ ምንድነው ተከሳሾቹ የነበሩት ጥብቅና መቆምላቸው ወደ 5 ወንጀል ፈጽመዋል። በጣም ከባባድ ወንጀል፣ ሰው መግደል፣ ውንብድና ተደራርቦ እና መጀመሪያ በቃ ክሱ ሲነበብላቸው ስንከራከር ምናምን ምንም አይመስላቸውም ለነሱ። አሁንም ድፍረታቸው አልጠፋም ነበርና መጨረሻ ፍርድ ቤቱ ያው ማቅለያም ስላልነበራቸው መጨረሻ ላይ የሞት ፍርድ ፈረደባቸው እና የሞት ፍርድ ተፈርዶባቸዋል ተብሎ ሲነበብላቸው ተንቀጠቀጡ። እንደዛ ደፋር የነበሩ ሰዎች በቃ ሞት ነው የተፈረደው ሲባል በጣም ፈሩ። እና የሞት ፍርዱ ሲፈረድ ግን ያው 3 ዳኞች ናቸው የሚያስችሉት። የሞት ፍርድ በ3 እና ከዛ በላይ ዳኞች ነው የሚዳኘው። በህግም እሱ ነው፣ ኢትዮጵያ ውስጥ ያለው እሱ ነው። አንድ ዳኛ የዳኝም እሱና 3 ዳኞች ስለሚዳኙ ዳኞቹ ራሱ ስነ ምግባራቸው ምልከታቸው የተለያየ ነው። ግን ዞሮ ዞሮ በተለይ ይሄ መሀል ዳኛው መጽሐፍ ላይ የተረኩት በጣም አስጨንቆት እንቅልፍ ነስቶት ንስሐ ሁላ ገብቶበት ያለ ነው። ያ በዚህ ልክም እየተጨነቀ ህግን ያው ሙያ ስለሆነ ህጉም ካልተገበረ እንደ ሀገር መቆም ስለማንችል የሚሰሩ እንዳሉ ለማሳየት፣ በሌላ በኩል ደግሞ ኢትዮጵያ ውስጥ የሞት ፍርድ እንዴት ነው የሚፈጸመው? አሁን እንግዲህ የሞት ፍርድ ፈረድን፣ ርዕሰ ብሔሯም ወይም ርዕሰ ብሔሩም ወይም ፕሬዚዳንቱም አጸደቁት፣ እንዴት ይፈጸማል ነው። እንግዲህ በዓለም ላይ የሞት ፍርድ የሚፈጸምባቸው አንዳንዶቹ በስቅላት፣ አንዳንዶቹ መርፌ፣ ገዳይ መርፌ በመስጠት፣ አንዳንዶቹ በጥይት እና ሌሎችን አንዳንዶቹ በመውገር ሊሆን ይችላል። እና ኢትዮጵያ ውስጥ አሁን በምን ይፈጸማል የሚለውን እሱን ምርመራ ለማድረግ ነው ስጽፍ ያየሁት። እና እውነት ለመናገር እስከ ፌዴራል የማረሚያ ቤት ኮሚሽን ድረስ ጠይቄያለሁ። እሱን ስራ ብዬ በፍርድ ቤት በእኛ እኔ በምሰራበት የመጀመሪያ ደረጃ ፍርድ ቤት ደብዳቤ አጽፌ ማለት ነው። እና እስካሁን ያው እየተፈጸመ አይደለም የሞት ፍርድ ኢትዮጵያ ውስጥ። እና ልዩ ሁኔታዎች ከሁለት ሰዎች ይሄ አዲሱ የኢትዮጵያ ሕገ መንግስት ከጸደቀ በኋላ ተፈጽሟል። የነሱ ታሪክ ማግኘት አልተቻለም ባደረግኩት ጥናት። ግን
ሁለት ሰዎች ላይ ተፈጽሟል እስካሁን።
አዎ ሁለት ሰዎች ላይ እንደተፈጸመ አረጋግጫለሁ። እና ህግ የለንም እስካሁን
የሞት ፍርድን በተመለከተ
እንዴት እንደሚፈጸም። አዎ
የጠበቃ ቦርሳም ይባላል። ከምግብም ቁርስ ይሄ ፍርፍር የጠበቃ ቁርስ ይባላል በተለምዶ። ስለምንድን ነው ያን የሚባለው? የሰዎችን ጉዳይ ይዞ መኖር መዞር፣ ሌላው መደበኛውን ህይወት መምራት ነው በጣም ከባድ ነው የሚመስለኝ። እርግጥ ሙያ ሲሆን የራስ ስናደርገው ሊቀል ይችል ይሆናል። ምን ይታየኛል፣ በጣም ትልልቅ የሰዎች ጉዳይ ይዛችሁ ትንቀሳቀሳላችሁ። ትልቅ ማህበራዊ ኃላፊነት ነው። በጣም በጣም ትልቅ ማህበራዊ ኃላፊነት ነውና አይምሯችሁን እናንተስ በምንድን ነው የምትጠብቁት እላለሁ። የሰዎችን ጉዳይ ብቻ ይዞ መዞር፣ የራሳችሁን ህይወት በምን መልክ ነው የምትኖሩት?
ምናልባት እናንተ ይሄ የራሳችሁ ስራ ነው፣ ግን ደግሞ ችግር ሲደራረብ የሰው ችግር መስማት በራሱ እናንተ ላይ የሚያመጣ ነገር አለ።
ተጽዕኖ የለው ማለት አይቻልም። ግን ሚዛን መጠበቅ ያስፈልጋል። እንግዲህ የህግ ባለሙያ ስንሆን ሚዛን የምንጠብቀው ለፍርድ ብቻ መሆን አይኖርበትም። ለራስ ህይወትም አብሮ ሚዛን መስጠት፣ በተቻለ መጠን ጉዳዩን ስንሰራ ብቻ አትኩሮት መስጠት፣ ውሳኔ ስንሰጥ፣ ስናከራክር፣ ከዛ ከቤት ስንገባ ያው እንደ ማንኛውም አርግፍ አድርጎ ወጥቶ የራስን ህይወት መኖር አይመጣም ማለት አይደለም።
እርግፍ አድርጋችሁት
አሁን መጽሐፉ ላይም ከተረኩት አንዱ አሁን የዘገየው ፍትህ የሚለው እሱ ላይ አሁን የዘገየው ፍትህ ላይ ዳኛው ራሱ ይኳትናል ሌሊት ማለት ፍትህ ዘገየብኝ ብላ ካሳ የጠየቀችውን የአካል ጉዳተኛነት ሁኔታ አሳስቦት ባኑ ያነባል ሁላ እና አይከተልም አንልም።
አዎ አዎ አዎ።
ግን ዞሮ ዞሮ ቢከተልም ከዛ መልስ ያሉ ህይወትን የሚያስተካክሉ ነገሮችን መጸለይ የሚፈልግ ሊጸልይ ይችላል። ማንበብ የሚፈልግ ከህግ ወጥቶ ሊያነብ ይችላል። ስፖርት መስራት የሚፈልግ ስፖርት ሊሰራ ይችላል። ሌላ መዝናኛ የሆኑ ነገሮችን ማድረግ እንደየፍላጎቱ በማድረግ በሚዛን መጠበቅ ግድ ይላል። እርካታው አለ በራሱ፣ ያም ራሱ ጥሩ ነገሮች አሉት። እንባ ታብስበት አለ። ጠበቃም ስትሆን ትክክለኛውን ፍትህ በቃ አቅመ ደካማ የሆነች እናት መከራከሪያ አታ ህጉ ክሱ እንዴት እንደሚጻፍ አታቅምና ድክም ብላ በሁለት የተሳለ ሰይፍ ጠበቃ ሆኖ በራሷቸው ወጪ እኮ የሚከሱ አሉ። ለእንደነዚህ አይነት ሰዎች ያለምንም ወጪ ተከራክረው መጨረሻ ፍትህ የሚያሰጡ ጠበቆች እኮ አሉ።
አሁን ጠበቃ የምትሆንላቸው ሰዎች የምትከራከርላቸው እውነትን ይዘህ ነው አይደል? ፍትህ እንዲያገኙ። እውነተኛ ሳይሆኑ ቀርተው ግን ተከራክረህላቸው እንደዚህ አጋጥሞ ያውቃል?
መጽሐፉ ላይ አለ አሁን።
እየተከራከርክላቸው
አዎ፣ መጽሐፉ ላይ አሁን አንድ ጉደኛው ጠበቃ የሚል ሰጥቼዋለሁ እና እንዲህ አይነት ነገሮች ይገጥማሉ።
አዎ፣
አዎ፣ እኔ ሀቅ ነው ማለት ሁሌ ሁሉም ሰው እውነትን ይይዛል ማለት አይደለም። ጠበቆች ደግሞ የመላእክት ስብስብም አይደሉም፣ ሰዎች ናቸው። ስለዚህ ሁሌ እውነታን ብቻ ይናገራሉ ብለንም አንታበይም። ግን ዙሮ ዙሮ በአብዛኛው በአብላጫው ለእውነት እና ፍትህን ከእውነት ለመድረስ መንገዱን ተከትለው ይሰራሉ ተብሎ ስለሚታሰብ በዛ አግባብ እርካታን ያገኛሉ።
ስለ ደፋሪዎቹ ጥንዶቹን ብቻ እኔ የእነዚህ ጥንዶች ጉዳይ ለየት ስላለ ችሎት ደፋሪዎቹ ጥንዶች
አዎ፣ እንግዲህ ይሄ ችሎት መድፈር የሚለው ራሱ ይሄ ብዙ ፍርድ ቤት ተከራካሪ የሆነ ሁሉንም ሰው ጠበቃንም አቃቢ ሕግንም ማንኛውንም ሰው የሚመለከት ጉዳይ ነውና ችሎት መድፈር ማለት ችሎት ውስጥ አለመረበሽ፣ አለማፌዝ፣ መከባበር በተሞላበት አግባብ መከራከር ማለት ነው እና ከዚህ ውጭ ከሆነ ያው ችሎት መድፈር ነው የሚሆነው። እና እነዚህ ጥንዶች ግን ባልና ሚስቶች ናቸው። ክፍለ ሀገር ነው የገጠመኝና በተለምዶ አርሶ አደር የሚባሉ ናቸው። እና ችሎት ውስጥ ያው ለዳኛ የሚደበቅ የለም የሚባል ነገር አለና ይናገራሉና መናገር የምትፈልጉ ከሆነ ችግሩ የምንቀርፈው ከሆነ መናገር ትችላላችሁ ነው። እና ሲናገሩ ሚስት ትዳሩን መፍታትና መለያየት እንደምትፈልግ እድሜዋም በ30ዎች ውስጥ ነው፣ እሱ ልጅም ቢኖርና እንደዛ ነው እሷ የምትፈልገውና እሱ ደግሞ መፍታት አይፈልግም። ልጆቹን በጋራ ማሳደግ ነው የሚፈልገው። እና እንግዲህ አንዳንድ ጊዜ ያው ሰዎች ነን፣ ድንገት ነገሮች ባልታሰቡ መንገድ ለንግግር የጋብዙ አሉና ሚስት ያልተገባ ቃላት ተናገረች እና ቀጥታ ሰደበችው። እሱ ደግሞ ያንን ብሶትም ስላለበት ያም ስድብ ደግሞ ለዛም ስለሚጋብዝ መልስ ሰጠ። የስድብ መልስ ነው እና ችሎት መድፈር ነው። ያው እንዲቀጡ ነው የተደረገው። ማህበረሰቡ ችሎት ሲመጣ ያን ችሎቱን ቢያከብር ለራሱም ጭምር ነው።
እንግዲህ ካሴ መልካም ዘውዴም የችሎት ወጎች በእውነተኛ ታሪክ ላይ የተመሰረተ በጣም ብዙ እኛን የሚያስተምሩ አይነት ታሪኮች በመጽሐፍ መልክ አራተኛ ነው አዘጋጅተህ ስላመጣህልን በጣም እናመሰግናለን። ስለነበረን ጊዜ በጣም እናመሰግናለን። ይህን መጽሐፍ እንግዲህ ገዝታችሁ እንድታነቡት ስንል እኛም እንጠይቃለን።
እኔም ስላጋበዛችሁኝ የኢቢኤስ ቴሌቪዥንም ዮኒንም ጸጊንም በጣም ነው የማመሰግነው።
ህግን ማወቅ ሸጋ ነገር ነው፣ መልካም ነው፣ ግዴታም ነው። ስለዚህ መጽሐፉን ገዝተን እዚህ ላይ ያሉትን ነገሮች እንድናነባቸው በድጋሚ ለማስታወስ እንወዳለን። እንግዲህ የመጽሐፍ እንግዳችንን ካሴ መልካም ዘውዴን ቆመን እንደተቀበል ነው ቆመን እንሸኘዋለን። እናመሰግናለን።
እናመሰግናለን።